ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ለነገሩ ምን ሰላም አለ በዚህ ሰዓት? እግዚአብሔር አምላክ ሰላም፣ ፍቅር፣ አንድነት ያድለን። እስከ መቼ ድረስ እንደሆነ ተከፋፍለን እርስ በራሳችን እየተገዳደልን የምንኖረው እስከ መቼ እንደሆነ ፈጣሪ ብቻ ነው የሚያውቀው። ወገኖቻችን ነፍሳቸውን በአጸደ ገነት ያኖረው፣ ለቤተሰቦቻቸው መጽናናትን ይስጥ። አንዳንዶች ግርም የሚለኝ እንዴት ሰው ሆኖ በሰው ሞት ይስቃል? በቲክቶክ አንዳንዶች አላችሁ ማለት ነው። ይሄን ያህል አማራ ተገደለ፣ ይሄን ያህል አማራ ተገደለ እያላችሁ የምትስቁ፣ አማራም ሆነ ትግሬም ሆነ ኦሮሞም ሆነ የትኛውም ሰው የትኛውም ሁሉም ሰው ነው። ሰው በመሆኑ ብቻ ለምን አይከበርም? እናንተ ይሄን ያህል አማራ ሞተ ብላችሁ የምትጨፍሩ የምትስቁ፣ የእውነት እናንተ ግን አስተሳሰባችሁ ትክክል ነው ወይስ ሚዲያ ላይ ብቻ ነው እንደዛ የምትሉት? የእውነት እንደዛ ብላችሁ ስቃችሁ ብቻችሁን ስትቀመጡ ወደ ክፍላችሁም ስትገቡ ሆነ ስትተኙ የእውነት ሕሊናችሁ ያርፋል? ደስተኛዎች ናችሁ? በሰው ሞት የምትስቁ፣ በሰው ሞት የምትቀልዱ፣ በሰው ሀዘን የምትጨፍሩ የእውነት እናንተ ደስተኛ ናችሁ? ደስታ አለ በውስጣችሁ? በጭራሽ አይኖርም። ሚዲያ ላይ ወጥታችሁ የምትስቁት ዝም ብላችሁ የይምሰል ነው። በትክክል አይምሮ የሚያስብ ሰው በሰው ሀዘን አይስቅም። ሰው በመሆኑ ብቻ ሰብአዊነት ተሰምቶት ሊያዝን ይገባል። ሰው እየሞተ ሰው እንዴት ይስቃል? ይህን ያህል ለምንድን ነው የተጨካከን ነው? ለምን ምን ስለሆነ ነው? እንስሳ እንኳን ወይ ታሞ ወይ ሞቶ ሲያይ ስናይ እናዝን ነበረ። የሰው ልጅ በየሜዳው ወድቆ ሲታይ እንዴት የእውነት ፊልም እንኳን ታይቶ እውነተኛ ታሪክ ሲታይ ፊልም ሲታይ ሰው ያለቅሳል፣ በፊልም ማለት ነው። ይሄ ግን ትክክለኛ ሆኖ እያየነው ጭካኔ የተሞላበት ህፃናቶቹ ሳያሳዝኗችሁም? እናቶች እነሱ ስለሞቱ እናንተ ስለሳቃችሁ ምንድን አገኛችሁ? የእውነት ደስ ብሏችኋል? በጣም ነው የምናሳዝነው። ምን ላይ እንዳለን ወዴት እየሄድን እንደሆነ በጣም እናሳዝናለን። የእውነት ማዘን ለቆም ነው ማለት ነው። የሞተማ እኮ ሞተ። በሞተው ቁመን ዛሬ ላይ የምንጨፍር፣ ዛሬ ላይ የምንስቅ፣ ይህን ያህል ሰው ተገደለ፣ ይህን ያህል ሰው ሞተ እያልን የምንጨፍር ወዮልን። እናንተ ለመሆኑ እንደዚህ የምትጨፍሩት የምትስቁት ይህን ያህል ሰው ሞተ ብላችሁ እናንተ ነገ ላይ ለመድረስ ማን ነው ዋስትናችሁ? የእናንተ ቤተሰቦች ያለመሞታቸው ምንድን ነው ዋስትናችሁ? እስከ መቼ ድረስ እስከ መቼ ድረስ መርጦ አልቃሽ እንሆን? ሰው ሰው በመሆኑ ብቻ ለምን አይከበርም? ለምን አያሳዝንንም? ለምንድን ነው ልባችን እንደዚህ ድንጋይ የሆነው? እስከ መቼ? እኔም ብትጠይቁኝ የአማራ ማንነት ምንድን ነው ብትሉኝ አላውቅም። የኦሮሞ ማንነት ምንድን ነው ብትሉኝ አላውቅም።
የትግሬ ማንነት ምንድን ነው ብትሉኝ አላውቅም፣ ግን አንድ ነገር አውቃለሁ። እሱም ምንድን ነው ካላችሁኝ አማራ ሰው ነው፣ ትግሬም ሰው ነው፣ ኦሮሞም ሰው ነው። ይሄን አውቃለሁ። ከዚህ ውጭ አላውቅም። የእውነት በጣም ነው የምናሳዝነው። እናቶች የእውነት እናንተ እናት የላችሁ? የእውነት እናንተ ልጅ የላችሁም? እህት ወንድም የላችሁ? አማራ ይሄን ያህል ተገደለ እያላችሁ የምትስቁ፣ የምትጨፍሩ፣ የምትዘሉ ቤተሰብ የላችሁም? አማራ እኮ ሰው ነው። እናንተም ሰው ናችሁ። አንድ ነን። ሁሉም የአዳም ዘር ነው። በጣም ነው የምናሳዝነው የእውነት ይሄ ተለይቶ የሚሳቅበት አይደለም። ሰው ነን። ሰው ሲሞት ማዘን አለብን፣ ማልቀስ አለብን። ካለቀሰው ጋር ቁመን ማልቀስ ሰው ስለሆንን ነገ እኛ ምን እንደምንሆን ምን እናውቃለን? በተኛነበትም እኮ ያለመነሳት አለ። ወጥተን ስንሄድም የመኪና አደጋ አለ፣ ብዙ ነገር አለ። ይህን ለምንድን ነው እማናስበው? ለምንድን ነው ዝም ብለን ሚዲያ ላይ እየጨፈርን እየሳቅን በአንዱ ለቅሶ አንዱ እየሳቀ እስከ መቼ ድረስ ነው የምንኖረው? የእውነት በጣም ነው የምናሳዝነው። እኔ በጣም ከሞቱት ይልቅ እንደዛ ወጥተው ሲጨፍሩ ይህን ያህል አማራ ሞተ እያሉ ይህን ያህል ሰው ሞተ መባሉ ቀርቶ ወደዚህ ምድር ስንመጣ አማራ፣ ትግሬ፣ ኦሮሞ ብለን አይደለም የመጣ ነው። ሰው ደግሞ ፈልጎ አይደለም፣ ዘር ፈልጎ መርጦ አይደለም የተወለደው፣ እግዚአብሔር ነው የፈጠረው። ሰው ተወለደ እንጂ ትግሬ ተወለደ፣ አማራ ተወለደ አይባልም፣ ልጅ ሲወለድ ማለት ነው። ዛሬ ላይ እንደዚህ ጊዜው ተበላሽቶ እንስሳ ሲወደድ ሰው በረከሰበት ጊዜ እንዴት አይነት ዘመን ላይ እንደደረስን እግዚአብሔር አምላክ ብቻ ይመልስልን። የእውነት ማለት ነው። እኔ ተወልጄ ከዛሬ እስከምደርስ ድረስ እንደዚህ አይነት ነገር አይቼ አላውቅም። ሰው በአንድ ጉድጓድ ግን ለምን ለማንኛው ብለን ነው የእውነት እንደዚህ የምናደርገው? ሰው እኮ ሲሞት 3 ክንድ መሬት ነው አይደለም የሚሰጠው የሁሉም፣ የሀብታሙም የድሃውም። ይህን አሁን እነዚህ ምስኪን ስለተገደሉ፣ ህፃናት ስለታረዱ፣ እናቶች ስለተገደሉ፣ አዛውንቶች ስለተገደሉ ገዳዮች ምንድን ነው ትርፋችሁ? ምንድን ነው ከነሱ የምታገኙት? የእውነት ደስተኞች ናችሁ? የእውነት መተኛት ትችላላችሁ? ህሌና ያለው ሰው መቼም ህሌና ሁል ጊዜም እውነተኛ ስለሆነ አያስተኛችሁም፣ ደማቸው ያሰክራችኋል። አንዳንዴ ግርም ይለኛል። ይሄ ክፋታችንና ጭካኔያችን ነው። ክፋታችን እያደገ እያደገ ወደ ጭካኔ ተለውጦ እዚህ ደረጃ የደረስ ነው። አንዳንዶች በሆነ ነገር ይነጋገሩና ዩቱብ ብዙ ስንት ድክመት እንዳለው ይታወቃል ማለት ነው። ግን ታዋቂ ሆኖ ተከታይ ሲኖረው ሲያዩ በአንዳንድ ነገር ሲጣሉ ደርሰው ዩቱብሽን ነው የማዘጋው፣ አዘጋባለሁ ይላሉ። ይሄ ሁሉ የክፋታችን ጥግ። እግዚአብሔር እኛ ስንት ኃጢአት እየሰራን ተሸክሞን ምንም ሳይል ይዞን ይኖራል። የሰው ልጅ ግን ትንሽ እንኳን መታገስ አይችልም። ለክፋት ከምንሮጥ፣ ለተንኮል ከምንሮጥ፣ ያን ሰው እንደዚህ ባደርገው አንድ ጊዜ ያነሳነውን ሰው ደግመን ወደ ትቢያ ለመቀየር የምንሮጥ የምንንቀሳቀስ ብዙዎች አለን ማለት ነው። ለምን ያን ከምናደርግ ይልቁን የተቸገረ ሰርቶ ተንቀሳቅሶ የሚኖርበትን እስኪ እናንተ ለማዘጋት ከምትሮጡ ከፍታችሁ ቢያንስ 1000 subscribe አስገብታችሁ ሰዓቱን ሞልታችሁ ለአንድ ድሃ ስጡ። ይሄ የተሻለ ነው። ተከታይ አፍርቶ ሁሉንም ነገር ጨርሶ ሲንቀሳቀስ ስታዩ፣ በአንዳንድ ነገር ስትነጋገሩ ዩቱብህን ነው የማዘጋብህ። እኔ እነ ለምለምንም እያየሁ ነበረ። እነ ለምለም የተንቢ ማለት ነው። እንደዛ እያለች እያየሁ ነበረ። ለምን ግን እንደዛ ድካምን ልፋትን ታውቂዋለሽ አንቺም ማለት ነው። አብርሽ ቄራውን ነው እንደዛ ስትል ያየኋትኝ በጣም ገረመኝ። እንዴት የሰው ልጅ ለክፋት ይሮጣል? እንዴት የሰው ልጅ በቃ ይሄ ክፋታችን እኮ ነው። ትንሿ ክፋት እያደገች እያደገች ልባችን በቃ በጭካኔ የተሞላ ይሆናል። እዚህ ጋር ማሰብ ካልቻልን ድካሙን እያወቅን አንድ ሰው ጋር ስንጣላ በዚህ ልንጎዳው እንደሚጎዳው እያወቅን ለምን ነገ እኮ የሰው ልጅ ይቅር መባባል አለ አይደል እንዴ? ቢጣላ እንኳን ቢነጋገር ይቅር መባባል እስካለ ድረስ ለምን እሱን የሚጎዳውን ነገር ፈልገን ለምንድን ነው የምናደርገው? ለምን የሚጎዳውን ነገር ለማድረግ እንቸኩላለን? ለምን እንሮጣለን? እስኪ ለደህና ነገር እንሩጥ፣ ለበጎ ለመልካም ነገር እንሩጥ። ለክፋት ብቻ አንሩጥ። ራስ ወዳድ አንሁን። የእውነት ራስ ወዳድነታችን ነው አሁን ላይ ሰውን መውደድ አቅቶን ፍቅር ከኛ ጠፍቶ ጭካኔ ተሞልቶ ሰውን ሰው እያረደው ያለው፣ ሰውን ሰው እየገፋ ያለው፣ ሰውን ሰው እያፈናቀለ ያለው ፍቅር ከኛ ስለጠፋ ከኛ ስለራቀ ነው። ፍቅር ቢኖረን ኑሮ እኮ ፍቅር ከባድ ነገር ነው። እዚህ ደረጃ አይደረስም ማለት ነው። እና ፍቅር ይኑረን፣ ለመልካም ነገር እንሩጥ፣ ለመልካም ነገር ለመስራት እስኪ መልካም ነገር ስንሰራ ብዙ ጥቅም እናገኛለን። አንደኛ እኛ ተጠቃሚ ነን፣ ሁለተኛ መልካም ነገር የሚሰራለት ሰው ይጠቀማል። በቃ ለጥሩ ነገር እስኪ እንነሳ። እስከ መቼ ድረስ ወደ ኋላ እኮ ቀር የሆን ነው ስደተኛ ሆነን በራሳችን ክፋት ነው ይህ ሁሉ ነገር ማለት ነው። አረ እስከ መቼ ክፋት ተሸክመን ክፋት ይዘን እንዙር? እስከ መቼ ድረስ? የእውነት እናንተ በሚዲያ ላይ ወጥታችሁ ደግሞ ስለ ሞተ ሰው የምትስቁ የምትጨፍሩ፣ እሰይ እንደዚህ ሆነ እሰይ የምትሉ ልቦና ይስጣችሁ። የእናንተን እድሜ አልለካችሁትም። የእውነት ልቦና ይስጠን። ይህን ማለት ፈልጌ ነው። የወገኖቻችንን ነፍሳቸውን በአጸደ ገነት ያኑረው።